የኢትዮጵያ ግብር ከፋዮች ለታክስ ሕግ ተገዥነታቸው አነስተኛ መሆኑን የገቢዎች ሚኒስቴር አስታወቀ። በተለይም በፌዴራል መንግስትና በክልሎች እንዲሁም በፍትህ አካላት መካከል ጠንካራ ቅንጅታዊ አሰራር ያለመኖሩ የታክስ ስርዓቱን በአግባቡ ለማካሄድ እንቅፋት መፍጠሩን ሚኒስቴሩ ይገልጻል። የክልሎች ርዕሳነ መስተዳድሮችና ሌሎች ጉዳዩ የሚመለከታቸው አካላት እሁድ ዕለት በሸራተን አዲስ ስብሰባ ተቀምጠዋል። መዲናው ሰይድ እንደሚከተለው ታቀርበዋለች።
የታክስ ሕግን በማክበርና ሕግ ተገዢነትን በማስፈን በኩል ያሉ ችግሮችን አስመልክቶ የገቢዎች ሚኒስቴር ከክልል አመራሮችና ከባለድርሻ አካላት ጋር ተወያይተዋል። ከሀገር ውስጥ ገቢ የሚሰበሰበው ታክስ ከዓመት ወደ ዓመት እያደገ ቢመጣም የታክስ አስተዳደሩ ግን ብዙ ተግዳሮቶች እንዳሉበት በመድረኩ ተገልጿል። በሀገሪቷ የታክስ ሕግ የማስከበር ሁኔታ የጠበቀ አለመሆኑን የገቢዎች ሚኒስትር ወይዘሮ አዳነች አቤቤ ተናግረዋል።
የሕግ ተገዢነት ወይም ደግሞ ሕግን የማክበር ሁኔታ በሀገራችን ልል ነው። ይሄ ጥናት ያካሄድንበት ዛሬም ለዚህ መድረክ ያቀረብነው ነው። በመረጃዎች በደንብ የተደገፈ ምን ያህል ታክስ እያጣን እንዳለን እንደ ሀገር የሚያሳዩ ጉልህ መረጃዎች ያሉበት ነው ማለት ነው።
ሚኒስትሯ እንዳሉት ከሆነ የግንዛቤ እጥረት፣ በንግድ ፍቃድ አሰጣጥና የሕግ ጥሰቶች ላይ የፍትህ አካላት አስተማማኝ ሊሆን የሚችል ሕግ ማስከበር ስራ ባለመሰራቱ የታክስ ሕግ ተገዢነት እንዳይኖር ምክንያቶች ሆነዋል። ታክስን በተለያዩ መንገዶች ማጭበርበርና የታክስ ተገዢነት በዝቅተኛ ደረጃ ላይ መገኘቱ፣ መንግስት ከኢኮኖሚው መሰብሰብ ያለበትን ገቢ አለመሰብሰቡ ፍትሐዊ የንግድ ውድድርን የሚያጣብና ህብረተሰቡ በታክስ አስተዳደርና በፍትህ ስርዓቱ ላይ አመኔታ እንዲያጣ የሚያደርገው ተግባር እየሆነ መምጣቱም ሚኒስትሯ አስገንዝበዋል። ግብርን በስርዓቱ የማይከፍሉ ዜጎች ህጋዊ ግብር ከፋዮች ላይ አሉታዊ ተጽዕኖ እየፈጠሩ ነው ያሉት ደግሞ የሚኒስቴር መስሪያ ቤቱ የታክስ ማጭበርበርና ምርመራ ዳይሬክቶሬት ዳይሬክተር አቶ ሲሳይ ገዙ ናቸው።
2011 ላይ እንግዲህ ተቋሙ ለጥጦ ነው፣ ፓርላማ ከሰጠን ለጥጦ ነው ያቀደው። ተቋሙ ለጥጦ ያቀደው ወደ 241.8 አካባቢ ነው፣ ሲጠጋጋ 242 ቢሊዮን በሚል ነውና የተሰበሰበው ወደ 192.8.2 ቢሊዮን የተሰበሰበው ጉድለት እንግዲህ ይሄ ወደ 40 እና 50 አካባቢ፣ 40 ቢሊዮን አካባቢ ጉድለት ያሳያል። አንዱ እየከፈለ በትክክል አንዱ በትክክል የማይከፍል ከሆነ ተያይዞ ህጋዊ ግብር የሚከፍለው ከገበያ እንዲወጣ፣ ከጨዋታ ውጭ እንዲወጣ ያደርገዋል። ሄዶ ሄዶ እሱም አማራጩ ያ መኖር ስላለበት ወደ ህገ ወጡ ይቀላቀላል። ስለዚህ ግብር የመክፈል አስተሳሰብ ወይም ፈረንጆቹ tax moral ይሉታል። የታክስ መክፈል ሞራሉንም አደጋ ውስጥ እየከተተ ነው።
የታክስ ሕግን ማስከበር የሁሉም ዜጋ ኃላፊነት በመሆኑ ታክስ የሚያጭበረብሩ ዜጎችን ህብረተሰቡ ሊያጋልጥ እንደሚገባም ተገልጿል።